ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። Wow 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 ብያለሁ። የምር በጣም ደስ ይላል። እንግዲህ የምናየው ነገር የምር ጂጂኪያ የልጅ ልጇን አቅፋ መጣችልን። ኧረ በጣም ነው ደስ ያለኝ እውነት ለመናገር። መቼም የሰው መጣላት የሚያስደስተው እንጂ የሚያስቆጣው ሰው አለ ብዬ አላምንም ማለት ነው። ምክንያቱም መጣላት የሴጣን ነውና ሴጣን ነው ደስ የሚለው ሰው ሲጣላ እንጂ ሰው የሆነ ሰው ሲጣላ ደስ አይለውም። ለዛውም እናትና ልጅ አስባችሁታል? እኔ እኮ በጣም ነው እየገረመኝ። እናትና ልጅ ተራርቆ የእድሜ ልኩ ይኖረዋል ማለት ይሄ ማይታሰብ ነው። ብቻ ያው ብቻ አሁን ያ ሁሉም አልፎ ዛሬ ታርቀው አንድ ላይ እየታዩ ይገኛሉ ማለት ነው። እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ገና ሳምሪ ከኢትዮጵያ ስትመጣ መገናኘታቸው በጣም ደስ ብሎኛል። ባለፈው ለነገሩ ስታወራ ነበር፣ ፊሎን አገኛታለሁ ስትል ነበር፣ ከፊሎዬ ጋር ብዙ ቦታ እንሄዳለን ምናምን ብላ ስታወራ ነበር ጂጂ ኪያ፣ እና በጣም ደስ ይላል መታረቃቸው። የእውነት መታረቃቸው በጣም በጣም ነው ደስ ያለኝ። እኔ እውነት ለመናገር እናትና ልጅ ተጣልቶ ተኮራርፎ መኖር በጣም ከባድ ነው የምር። እናት ምንም ምንም ክፉ ብትሆን፣ እኔ እንጃ፣ እናት ምንም ክፉ ብትሆን እኮ በልጇ አትጨክንም። በልጇ የሚጨክን ልብ አላት ብዬ እኔ አላምንም ማለት ነው። ለጊዜው ቢሆን እንጂ ያው ከፊቷ ላይ ከአፏ ብታወራም እኔ ከውስጧ ልጇን አውጥታታለች፣ ጠልታታለች ብዬ በፍጹም አላስብም ማለት ነው። እና ለምን እናት ናትና ማለት ነው። የእናት መጥፎ ደግሞ የለውም። እውነቴን ነው የምነግራችሁ። የእናት መጥፎ ምንም የለውም። የእናት ውለታ ተከፍሎ አያልቅም። እና ያው ሳምሪም በእርግጥ ያው እናቷ ጠልታ ሳይሆን ጂጂ ኪያ ከምታረጋቸው ነገሮች ይመስለኛል ከሷ ለመራቅ የወሰነችው። በትዳሯም ላይ ያው የምታወራቸው ነገሮች በጣም የሚያስጠሉና ከሷ ማይጠበቁ ስለሆነ ይመስለኛል። እንግዲህ ለማንኛውም ደስ ብሎኛል። ይመቻችሁ። ከዚህ የበለጠ ደግሞ ፍቅራችሁ ይጨምር።